ሰላም ሰላም፣ ሰላማችሁ ባላችሁበት ይብዛልኝ። ፈጣሪ ከእናንተ ጋር ይሁን። ዛሬ የመንዲ አሰራር አሳያችኋለሁ። መንዲ በዶሮ ማለት ነው። ስለዚህ አሁን እዚህ ጋራ ይሄ ስብቅ ዘፈራን ወይም ደግሞ yellow color ኡ ማለት ነው፣ ለከነፊያ ለብሪያን የምንጠቀምበትን እሱን ለ color ነው፣ እሱን እጠቀማለሁ። ከዛም ኩርኩም እርድ እጠቀማለሁ። ግማሽ የሻይ ማንኪያ የሚሆን እርድ እጠቀማለሁ። ግማሽ የሻይ ማንኪያ የሚሆን ደግሞ بهار مشكل ወይም ደግሞ Arabic mix spice እጠቀማለሁ። ቆንዶ በርበሬ እንደዛው ግማሽ የሻይ ማንኪያ እጠቀማለሁ። ጨው እንዳስፈላጊነቱ ግማሽ የሻይ ማንኪያ ጨምራለሁ። እናንተ እንደምትፈልጉት ጨምሩ። እዚህ ጋራ ትንሽ ውሃ እጨምራለሁ። ቅመሙን እንደዚህ አዋህደዋለሁ ማለት ነው። እናቴ ያው እዚህ ጋር እዛ እንደዚህ ውስጡን አያችሁ። ዋናው ነገር ዶሮ ይኸውላችሁ ውስጡ አጥንት ውስጥ እንደዚህ መግባት አለበት። ቅመም ማንኛውንም ቅመም ስትሰሩ ማለት ነው፣ ስትጨምሩበት እንደዚህ ማድረግ አለባችሁ። ዋናው ነገሩ ዶሮ ስጋ ውስጥ ቅመም መግባት አለበት። እጄን እያለች እናቴ እናቴ አደራ አደራ እሜን አደራ እናቴን አደራ አምላክ አትግደለኝ ቁም ነገር ሳልሰራ እናቴን አደራ እምዬን አደራ ጓዳ ጎድጓዳዋን እምዬ እናቴ እምዬ ልጆቼን እያለች እምዬ እናቴ እምዬ። ይኸውላችሁ የተጠቀምኩት ዶሮ ይህንን ረጅም እንደዚህ ዶሮ ነው፣ እግር ማለት ነው። እግርና ታፋ ነው የተጠቀምኩት። ከዛ ይሄ እጁንም ተጠቅሜ ያለው በነገራችን ላይ ማለት ነው። ልጆች ይወዱታል። እኛ ቤት ልጆች ይሄንን እጅ ለነሱ ነው። ከዛ ይሄን እንደዚህ አደርጋለሁ። ከዛ ይሄንን ለአንድ ለ10 ደቂቃ ዝም ብዬ አንድ ሌላ ቦታ አስቀምጠዋለሁ ፍሪጅ ውስጥ። እሺ፣ አሁን እዚህ ጋራ ጓደኞቼ እኔ سمنة عربي እጠቀማለሁ እና سمنة عربي፣ እናንተ ደግሞ በዘይትም መጠቀም ትችላላችሁ ወይ በቂቤ ማለት ነው። በፈለጋችሁት ነገር ተጠቀሙ። ከዛ እዚህ ጋራ ዘይት ትንሽ እጨምርበታለሁ ወይ okay። ከዛ በኋላ እዚህ ጋራ ሽንኩርት አለ፣ የተፈጨ ሽንኩርት ማለት ነው። እሺ፣ ሽንኩርቱን ጨምራለሁ። በደንብ የተፈጨ ሽንኩርት ነው። ነጭ ሽንኩርትና ዝንጅብል አለኝ። ነጭ ሽንኩርትና ዝንጅብል እጨምራለሁ። አንድ የሾርባ ማንኪያ አንድ ላይ የተፈጨ። እኔ ነጭ ሽንኩርት እወዳለሁ ምግብ ላይ ሁሌም ማለት ነው። ነጭ ሽንኩርት ነፍሴ ነው። እና እዚህ ጋራ ምን እጨምራለሁ መሰላችሁ? ورقة هيل፣ ቀረፋ፣ هيل ይሄ ነው። ቅርንፉድም አለው አያችሁ፣ ያው ቅርንፉድ አለኝ። ቆንዶ በርበሬ ጨምርበታለሁ ማለት ነው። ከዛ ይሄንን አብሬው ለአንድ ለ5 ደቂቃ እንደዚህ ጠብሰዋለሁ ማለት ነው። እሺ፣ አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? ቲማቲም እጨምራለሁ እንደዚህ የተቆራረጠ። ሁለት ቲማቲም የጨመርኩትኝ። ከዛን እዚህ ጋራ ቃሪያ ጨምራለሁ። እንደዚህ መቃጠል ስለማይፈልጉ የኔ ሰዎች አልከትፈውም፣ እንደዚህ ጨምራለሁ። ከዛን ቅመሞችን እጨምራለሁ። ቆንዶ በርበሬ፣ እጨምራለሁ። ግማሽ የሻይ ማንኪያ ቆንዶ በርበሬ ለሩዙ፣ ግማሽ የሻይ ማንኪያ ልብዛር ወይም ደግሞ Arabic mix spice እጨምራለሁ። ኩርኩም፣ እርድ ግማሽ የሻይ ማንኪያ እጨምራለሁ ማለት ነው። ከዛ ይሄንን አማስለዋለሁ። ጨው እጨምራለሁ ለሩዙ ማለት ነው። እና ሩዙ መስለቲን ሩዝ ነው የምጠቀመው። የምጠቀመውም ደግሞ ለአጥቤው ዘፍዝፌው ለግማሽ ሰዓት ያክል ሩዙ መዘፍዘፍ አለበት። ሩዙ ታጥቦ መዘፍዘፍ አለበት ለግማሽ ሰዓት ወይም ለአንድ ሰዓት። ሩዝ ነገር መስለቲን ሩዝ መዘፍዘፍ ይወዳል። ወይም ደግሞ ለ15 ደቂቃም ዘፍዝፋችሁ መስራት ትችላላችሁ ማለት ነው። ችግር የለውም። ከዛም ብዙም አላበስለውም ቲማቲሙን፣ በቃ ብዙም ሳይሆን ይሄን ያህል እንትን ካለልኝ በቂ ነው። ከዛ በኋላ ሩዜን ጨምራለሁ ማለት ነው። ብዙ ዶሮን ሩዙን አላበስለውም። ለምን? Oven ውስጥ ስለሚከተው ማለት ነው። መብሰል አይገባውም። በዚህኛው ብርጭቆ ሩዝ ብትለኩ ማለት ነው የምትጨምሩት ውሃ በዚህኛው ብርጭቆ ሁለት ብርጭቆ ነው የምትጨምሩት። ገባችሁ? እንደዚህ ነው የሚገባው። ለምሳሌ ለአራት ብርጭቆ ሩዝ 8 ብርጭቆ ውሃ ነው የምትጨምሩት ማለት ነው። እኔ አሁን እንትን አልለውም፣ ጋዙን አጠፋዋለሁ። ይሄ ጋዝ ይጠፋል። አያችሁ፣ እዚህ ጋር አሁን አላበስለውም ማለት ነው። እሺ፣ አሁን እዚህ ጋራ ይሄን ሩዙን አምጥተናል። ጥሬ ሩዝ ነው፣ አልበሰለም በነገራችን ላይ ማለት ነው። ገና ነው፣ የበሰለ እንዳይመስላችሁ። ከዛን ሩዙን በሲኒያ ላይ እንደዚህ አደርጋለሁ። ማንኛውም ተለቅ ያለ እቃም ካላችሁ ችግር የለም። በድስትም ሊሆን ይችላል። ተለቅ ባለ ነገር በማንኛውም ነገር ላይ ከዛ እሺ፣ አሁን እዚህ ጋር አልሚኒየም እንደዚህ አደርጋለሁ። በአልሚኒየም ላይ ብዙ ጊዜ ወንፊት ላይኖራችሁ ይችላል። አሁንም የቅቤ ወረቀት፣ ይሄ ወረቀት ካለ፣ ከሌለም ችግር የለም። ባለሙያ ቤት ነው የሚኖረው ብዙ ጊዜ ይሄ ወረቀት። ካለ ነው፣ ከሌለ ችግር የለም። በቢላም መብሳት ትችላላችሁ። የግዴታ እኔ ስላለኝ ነው፣ ባይኖረኝ አይኖረኝም። ባገኛችሁት ነገር መብሳት ማለት ነው። ከዛ ዶሮውን እዚህ ላይ እናመጣለን። ከዛ በኋላ oven ውስጥ ማለት ነው ለ2 ሰዓት ያክል፣ ለ2 ሰዓት ተኩል ወይ ለ2 ሰዓት ከ20 ከ25 ደቂቃ oven ውስጥ እንከተዋለን ማለት ነው። አሁን እንዳለ የዚህ የስጋው ሳሎናው እየተንጠባጠበ ወደ ታች ይወርዳል ማለት ነው። ከዛ እዚህ ጋር ዘይት አደርግበታለሁ፣ ትንሽ ዘይት ለዶሮ ማለት ነው። የምግብ ዘይት ማለት ነው። ይህን ዘይት ከዛ እዚህ ጋር አልሙኒየም ይህን ወረቀት እንደዚህ ሸፍንበታለሁ። ከዛ አልሙኒየም ሸፍናለሁ። ከዛ አበስለዋለሁ ማለት ነው። Oven ውስጥ ነው የምከተው ወይም ማለት فرن ውስጥ ከተዋለሁ ማለት ነው። ቀላል ስራ ነው። በነገራችን ላይ እሳት ማለት ነው የምናነደው ከታች ነው። መጀመሪያ ከታች እናነድና ከዛ በኋላ ልናወጣው ስንል ነው ከላይ ደግሞ የምናነደው ማለት ነው። ልናወጣው አንድ 20 ደቂቃ ምናምን ሲቀረን ማለት ነው። እሺ፣ እና አሁን ከታች ነው ቀስ ባለ በትንሽዬ እሳት የምከተው። እሳት ተጠንቀቁ እና እሳት ካበዛችሁ ከእሳት ከስር ራሱ ይቃጠልባችኋል። ሩዛችሁ አይበስልም፣ ዶሮም አይበስልላችሁም ማለት ነው። እኩል ነው ዶሮውም ሩዝም የሚበስለው እዚህ ጋር። እሺ፣ አሁን እንደምትመለከቱት wow ሩዛችን ደርሶልናል። አያችሁ ሩዙ እንዴት እንደበሰለ በጣም በሚገርም ሁኔታ ፍንትው ብሎ የሚበስል ነው። በቃ ደስ የሚል አበሳሰል በስሎልኛል። አሁን እዚህ ጋራ ከላይ oven ላይ አስገባዋለሁ። Oven ላይ ለማስገባት ትንሽዬ زعفران ይህንን ሆኖ ማለት ነው። ይህንን እጨምራለሁ። Powder ኡን ዘይት ነው የጨመርኩበት። ከዛም ትንሽዬ ውሃ ጨምርበት፣ ለምክንያቱም ከዛ እንደዚህ እንደዚህ ያደርግና ይሄንን በደንብ ቀላ እንዲልልኝ ማለት ነው። Tomato paste ን መጨመር ትችላላችሁ። ስትፈልጉ ፓፕሪካ፣ ስትፈልጉ tomato paste እየፈለጋችሁትን ነገር መጠቀም መብታላችሁ። ከዛን እዚህ ጋራ እንደዚህ ፓፕሪካ ወይ chili የሚያቃጥል በርበሬም ማድረግ ትችሉና ከዛን እዚህ ጋራ oven ውስጥ ከተዋለው ማለት ነው። እንደዚህ አድርጌ እንዲቀላልኝ ነው የምከተው። Oven ውስጥ ከተዋለሁ። ከላይ ነው ማነደው ማለት ነው። አሁን ከላይ አነደዋለሁ እሳቱን። ለምን እንትኑ መቅላት አለበት ዶሮ ማለት ነው። እሺ፣ አሁን እንደምታዩት እንትኔ ደርሶልኛል ዶሮውን ማለት ነው። ስለዚህ ይሄው ቆንጆ ሆኖልኛል እንዳለ አያችሁ። ይሄኛው መረቅ የሚሆነው ነገር ይሄው ከፈለጋችሁ ዶሯችሁን መልሳችሁ በ فرن ውስጥ ግን ለኔ በቂው ነው፣ በቅቶታል። ከዛ ይሄንን አልፈልገውም። አያችሁ ስም ይባረክ። አያችሁ ይሄንን እንዳለ አሁን አውጣዋለሁ፣ አልፈልገውም። በጣም በሚያምር በጣም በሚደንቅ ሁኔታ ይህን የመሰለ ቆንጆ ሩዝ አሁን እዚህ ጋራ ዶሮውን እዚህ ጋር አድርገዋለሁ። መንዲ በሲኒያን የሰራሁትን በድስት መስራት ትችላላችሁ፣ ባላችሁ እቃ ማለት ነው፣ ችግር የለውም። ሰራተኛ እንግዲህ ምግብ ሲሰራ መስራትራት አይቀርም። Okay እሺ፣ እዚህ ጋር ባዶ ስኒ ያለኝ በአልሚኒየም ማድረግ ትችላላችሁ፣ ግን አልሚኒየም ከሌለ በእንደዚህ በሲኒ ላይ ያደርጋልና ከዛ በኋላ የቅድም የሰራሁበት አልሚኒየም አለኝ፣ ንጹህ ነው። ከዛ ዘይት ጨምራለሁ። አይታችሁ ጭሱን እፍን አደርግበታለሁ ማለት ነው እንዳይወጣብኝ። ለአንድ ለ4 ደቂቃ እንደዚህ አፍነዋለሁ። ይኸው ይሄንን እንደፈዋለን እንጥለዋለን ማለት ነው። ከዛም ሩዙን oh my God እንዴት እንደሚያምር! አያችሁ፣ ምርጥ ሩዝ መንዲ።
እንደዚህ አድርጋችሁ ለገበታ ማቅረብ